ጤና ይስጥልኝ ክቡራትና ክቡራን የሐናን አዲስ ቤተሰቦች፣ የሰዓቱ ነጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚያ የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ባሳለፍነው ማክሰኞ የጎንደሩን ክስተት ከተሰማ በኋላ በተለያዩ አካባቢዎች በሃይማኖት ተቋማት ላይ እየተፈጸሙ ያሉ ጥቃቶች ቀጥለዋል። ይህም ሁኔታውን አሳዛኝ አድርጎታል። የተለያዩ ባለድርሻ አካላትን በመግለጫ ሁኔታውን እያወገዙ ይገኛሉ። የሃይማኖት ተቋማት ጉባኤም ዛሬ አስቸኳይ መግለጫ አውጥቷል። ለመንግስትም ጥያቄ አቅርቧል። በሌላ በኩል የደቡብ ብሔር ብሔረሰቦችና ሕዝቦች ክልልም አስቸኳይ መግለጫ በተመሳሳይ አውጥቷል። የኢትዮጵያ ፌዴራል መንግስትም እንዲሁ መግለጫ አውጥቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የፌዴራል መንግስቱ እርምጃ እየወሰደ መሆኑን አሳውቆ አሁንም በቀጣይ ማናቸውም አስፈላጊ እርምጃ እንደሚወሰድም ጭምር በዛሬ በመንግስት ኮሚኒኬሽን በኩል በሰጠው መግለጫ ይፋ አድርጓል። ከተለያዩ ባለድርሻ አካላት የተሰጡ መግለጫዎችን እንዲሁ የማስደምጣችሁ ነው የሚሆነው። በጣም አሳዛኝ ድርጊት ነው እየተፈጸመ ያለው በተለያዩ የእምነት ተቋማት ላይ። በጣም በጣም አሳዛኝ ነው ድርጊቱ። ክቡራን አድማጮች፣ ከሀገር መረጃዎች ወጣ ስንል ደግሞ በዩክሬን ያልታሰበ ክስተት ተፈጥሯል። ይኸውም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና ሌሎችም የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በዩክሬን ጉብኝት እያደረጉ ባሉበት ሰዓት በዩክሬኗ መዲና ኪየቭ በከባድ የሮኬት ጥቃት ተመታለች። ዝርዝሩን በተመለከተ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩኝ። አብረን እንከታተለው። በቅድሚያ ባሳለፍነው ማክሰኞ ከጎንደሩ ክስተት ጀምሮ በተለያዩ አካባቢዎች በእምነት ተቋማት ላይ እየተፈጸመ ያለው ጥቃት መቀጠሉ አሳሳቢ መሆኑ የተገለጸ ሲሆን መንግስት እርምጃ መውሰዱንና እየወሰደ መሆኑን ይፋ እያደረገ ሲሆን፣ በሌላ በኩል የሃይማኖት ተቋማትና ባለድርሻ አካላትም መግለጫ በማውጣት ሁኔታውን እያወገዙ ይገኛሉ። የኢትዮጵያ ሃይማኖት ተቋማት ጉባኤ ወንጀልን በሌላ ወንጀል ለማረም መሞከር ህገወጥነት ነው ሲል በዛሬው ዕለት ባወጣው መግለጫ አስታውቋል። ጉባኤው በዛሬው ዕለት ባወጣው መግለጫ በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባር አውግዣለሁ ብለዋል። ቃል በቃል ባሰፈረው መግለጫ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባርን የኢትዮጵያ የሃይማኖት ተቋማት ጉባኤ በእጅጉ ያውግዛል ያለው መግለጫ ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በህግ ሊያስጠይቅ የሚገባው ተግባር መሆኑንም ጉባኤያችን በጽኑ ያምናል ብለዋል። ሚያዝያ 18 ቀን 2014 ዓመተ ምህረት በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባር አስመልክቶ ጉባኤው በትላንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወቃል ያለው ተቋሙ፣ ይሁን እንጂ ትላንትና በሆነው ሁሉ አዝነን ሳንጨርስ ይሄ ደግሞ ሌላ ጥቃት መከሰቱ በእጅጉ አሳዝኖናል ብለዋል። ሁሉም ሃይማኖቶችም ሰላምን የሚሰብኩ፣ ትህትናን የሚያስተምሩና ለሌሎችም ስለመኖር መስዋዕትነት ስለመክፈል የሚገዳቸው እንደሆኑ የሚታወቅ ቢሆንም በሃይማኖት ስምና በሃይማኖት ሽፋን በሚደረግ የሚፈጸሙ ሁሉ ህገወጥና ደረቅ ወንጀል እንደሆነ ታውቆ መንግስት ህግና ስርዓትን በአስቸኳይ እንዲያስጠብቅ ጉባኤያችን አበክሮ በዛሬው ዕለት ያሳስባል ብሏል። መንግስት ህግንና ስርዓትን ለማስፈጸም እንዲችል ቀደም ብሎ ያወጣቸውን ህጎች ሁሉ በአስቸኳይ ተፈጻሚ ሊያደርግ ይገባል ያለው ጉባኤው ህዝበ ሙስሊምም ይሁን ህዝበ ክርስቲያኑ በየትኛውም አካባቢ የተከሰተውን ችግር የደረሰውን ውድመት ሃይማኖታዊ መሰረት የሌለው መሆኑን በመገንዘብ አካባቢያቸውን በጋራ በመጠበቅ ችግሮች እንዳይባባሱ አንዱ ሌላውን በመጠበቅ የበኩላችሁን እንዲወጡ እየተጠየቀ ችግር ፈጣሪዎችንም በማጋለጥ አሳልፎ ለህግ አካላት መስጠት እንደሚገባ ለማሳሰብ እንወዳለን ብለዋል። ሚዲያ መልእክት የምትላላኩ አካላትም በምትጽፉት ጽሁፍና በምታስተላልፉት መልእክት ሁሉ ሀገራችሁንና ወገናችሁን ለከፋ ጉዳት እንዳይጋለጥ ሁሉንም ተግባር በማስተባል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግም የጥላቻ ቅስቀሳዎችን ባለማጋራት ኃላፊነታችሁን እንድትወጡ አደራ እንላለን ብሏል። የኢትዮጵያ ሃይማኖት ተቋማት ጉባኤ ባወጣው መግለጫ። ይሄ በእንዲህ እንዳለ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራ የኢትዮጵያ ፌዴራል መንግስት በዛሬው ዕለት ወቅታዊ ሁኔታዎችን አስመልክቶ መግለጫ ሰጥቷል። ከሰሞኑ ያጋጠመው ግጭቶች ሃይማኖታዊ ገጽታን በማላበስ እንዲባባሱ ለማድረግ በሚሞክሩ ኃይሎች ላይ ማናቸውንም አስፈላጊ እርምጃ እንደሚወሰድ መንግስት በዛሬው ዕለት ይፋ አድርጓል። በሰጠው መግለጫ ግጭቶቹ ሃይማኖታዊ መልክ እንዲይዙና እንዲባባሱ ሙከራ እያደረጉ ያሉ ኃይሎች አሉ ያለው የኢትዮጵያ ፌዴራል መንግስት ኮሚኒኬሽን አገልግሎት ከድርጊታቸው እነዚህ አካላት እንዲቆጠቡ አሳስበዋል። ባሳለፍነው ማክሰኞ ሚያዝያ 18 ቀን 2014 ዓመተ ምህረት አራዳ ተብሎ በሚጠራ የጎንደር ከተማ አካባቢ ያጋጠመውን አሳዛኝ ድርጊት ያወገዘው አገልግሎቱ ሁኔታው እንዳይባባስ ጥረት እየተደረገ እንደሚገኝ ገልጿል። ግጭቱን ሃይማኖታዊ ሽፋን በመስጠት ወደ ሌሎች አካባቢዎች እንዲዛመት ለማድረግ ጥረቶች እንደነበሩ የገለጸ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አብያተ ክርስቲያናትና የጸሎት ቤቶችን በሌላ መልኩ ደግሞ መስጂዶችን የጥቃት ሰለባ በማድረግ አዝማሚያዎች አሁን ላይ እየታዩ ነው ብለዋል። ይሄ የግጭት ነጋዴዎችና ጽንፈኞች ድርጊት መሆኑን በመጠቆም ፍትህን በመጠየቅ ሰበብም ህዝብ ሙስሊምም በክርስቲያኑ ወንድሞቹ ላይ፣ ክርስቲያኖችንም በህዝበ ሙስሊሙ ላይ እንዲነሱ በማነሳሳት ደም ለማቃባት የሚደረግ ሙከራ ሀገራዊ አንድነትንና ህልውናን ለአደጋ የሚያጋልጥና ለቀውስ የሚዳርግ በመሆኑ በየትኛውም መመዘኛ ፈጽሞ ድርጊቱ ተቀባይነት የለውም ብለዋል። የእንቅስቃሴው ተሳታፊ አካላት ላይ እኩይ ካሉት ከዚህ ድርጊት እንዲቆጠቡ እናሳስባለን ብለዋል ሚኒስትሩም። መንግስት ችግሩን በተፈጠረባቸው አካባቢዎች ከተለያዩ አካላት ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ እንደሚገኝ ይፋ አድርጓል። ግጭቱን ወደ ተለያዩ አካባቢዎችም ለማስፋፋት የሚደረግን የትኛውንም አይነት እንቅስቃሴ መንግስት ፈጽሞ እንደማይታገዝ ሚኒስትሩ ገልጾ ህጋዊ እርምጃዎችንም እየወሰደ ነው ብለዋል። ግጭቱን አሰያፊ በሆነ መልኩ ወደ ወራቤ አካባቢ ለማስፋፋት የሚካሄደው እየተናበበ የሚመስል እንቅስቃሴ የእስልምና የክርስትና አማኞች እንቅስቃሴውን እንደማይወክሉ ዶክተር ለገሰ ገልጿል። ከአሁን ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪካዊ በሚል የገለጿቸው የኢትዮጵያ ጠላቶች በሀገር ውስጥ ከሚገኙ ተላላኪዎቻቸው ጋር በመሆን የከፈቱት ሀገር የማተራመስ ዘመቻ ነው ብለዋል። የጥፋት ተልዕኳቸውም ሲከሽፍ የሃይማኖት ካርድ መምዘዝ መጀመራቸውን በመጠቆም ድርጊቱን አደገኛ ነው እናከሽፈዋለን ብለዋል። ይሄ በእንዲህ እንዳለ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በወቅታዊ ጉዳይ መግለጫ አውጥቷል። ክልሉ መንግስት ባወጣው መግለጫ በትላንትናው ዕለት በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረ ጥቃት መፈጸሙን ገልጿል። የተፈጸመውን ጥቃት ለዘመናት ተቻችሎና ተከባብሮ በኖሩ የልዩ ልዩ እምነት ተከታይ ህዝቦች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ብሏል። የክልሉ መንግስት ባወጣው መግለጫ ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደረገውን ጥቃት አልታገዝም ያለው የክልሉ መንግስት በስልጤ ዞን የተጀመረውን ጥቃት ወደ ሌሎችም የክልሉ አካባቢዎች እንዳይዛመቱ ሰላም ወዳዱ የክልሉ ህዝብም ከመንግስት ጎን በመቆም አስፈላጊውን አካባቢውን ሰላም ማስጠበቅ ይኖርበታልም ብሏል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት ከሰዓታት በፊት ባወጣው መግለጫ። በሌላ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዩክሬን መዲና ኪየቭ ጉብኝት እያደረጉ ባለበት ሰዓት የዩክሬኗ መዲና ኪየቭ በሮኬት መመታቷ ተሰማ። ኪየቭ በሮኬት የተመታችው በሞስኮ ከቭላዲሚር ፑቲን ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ዩክሬን አቅንተው ኪየቭን ጨምሮ በሩሲያ ኃይሎች ከፍተኛ የሰብአዊ መብቶች ጥሰትና የጦር ወንጀል ተፈጽሞበታል የተባለው የቡቻን ከተማ እየጎበኙ በነበረበት ወቅት ነው ተብሏል። የሮኬት ጥቃቱ ሩሲያ ሰሞኑን በደቡብና ምስራቅ ዩክሬን በኩል የጀመረችውን መጠነ ሰፊ ወታደራዊ ዘመቻ አንዱ አካል ነው ተብሏል። ከአንቶኒዮ ጉተሬዝ ጋር የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽሕፈት ቤት ቃል አቀባይ ሳቪያኖ በበኩላቸው የጦርነት ቀጠና ነው፣ ነገር ግን በአጠገባችን መከሰቱ አስደንጋጭ ነው፣ በልዑካን ቡድኑ ላይ የደረሰው ጉዳት እንደሌለ በመጠቆም ገልጿል።
ዜሌንስኪ ከጉቴሬዝ ጋር ካደረጉት ውይይት በኋላ የተከሰቱት እነዚህ ከባድ የሮኬት ጥቃቶች ሩሲያ የተባበሩት መንግስታት ድርጅትና ድርጅቱ የሚወክለውን ሁሉ የማዋረድ ሙከራ ነው ሲሉ ድርጊቱን አውግዞታል። የሮኬት ጥቃቱን በተመለከተ የሩሲያ ጦር ቃል አቀባይ ለጋዜጠኞች በሰጡት መግለጫ የሞስኮ ጦር በ38 ወታደራዊ ኢላማዎች ላይ ከባድ የአየር ድብደባ እንደተፈጸመ ከመናገሩ ውጪ በኪየቭ ዙሪያ በተባበሩት መንግስታት ድርጅት አካላት እየጎበኙ ባለበት የተፈጸመውን የሮኬት ጥቃት በተመለከተ ሩሲያ መግለጫ አልሰጠችም። ሩሲያ ልክ ጉቴሬዝ እና የቡልጋሪያ ጠቅላይ ሚኒስትር ክሪም ፔትኮቭ ለጉብኝት ኪየቭ በደረሱበት ወቅት ከተማዋን በክሩዝ ሚሳኤል መደብደቧን የገለጹት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ሩሲያ ለዩክሬን ለአውሮፓም ሆነ ለዓለም ያላትን እይታ ያሳየችበት አረመኔ ድርጊት ነው ሲሉ ኮንኖታል። የሩሲያ ጦር ወደ ኪየቭ መገስገሱን አቁሞ በምስራቃዊ የሀገሪቱ አካባቢዎች ምዕራፍ 2 ያለውን አዲስ ዘመቻ ከፍቷል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።